ጭቅ አርጋ እንትን ስትል ወተቱ splash አደረገ፣ ተበተነ፣ ህዋ ላይ ተበተነ ነው የሚለው። አሁን Milky Way የምንለው፣ Milky Way ማለት የሄራ ጡት ሄራክለስ ሲጠባው የተረጨው ወተት ነው። Celestial body የህዋ አካላት የሆነው ከዋክብት፣ የከዋክብት ስብስብ የሆነው እሱ ነው ነው የሚለን። Milky Way ማለት ይህን ትርጉም ይዞ ነው በግሪክ አፈ ታሪክ የምናገኘው። Milky Way means the milk that splashed while Hera was just pulling away her breast። ነቅታ ማለት ነው። ሄራክለስ እንደሆነ የሚጠባት ነቃች። Divine አይደለች? Divine ነች። አምላካዊ ማንነት ስላላት ነቃች። በመጥባት ሂደት ውስጥ ነቃች። ከዛ splash አደረገ። ያ splash ነው Milky Way ን የፈጠረ ይላል። Milky Way means the milk that splashed from the breast of Hera፣ የዚዩስ ሚስት ማለት ነው። ከዛ እንግዲህ ያ ጡት ለሄራክለስ ያ የጠባው የጡት ወተት የሄራን the queen of Olympus ነች። የእሷን ጡት የጠባው የእሷ ጡት ወተት ትልቅ power ከሚያላብሱት፣ ትልቅ ታሪክ ከሚያሰሩት አንዱ heritage ኦች አንዱ ነው። እጅግ ፈርጣማ ነው፣ ግዙፍ ነው። አንበሳ ታግሎ አንበሳ ቆልምሞ መጣል የሚችል፣ ለሰው ሁሉ ያስቸገረ፣ ሰዎችን ነጋዴ ሁሉ አላሳልፍ እያለ ያስቸገረ አንበሳ ሁሉ ቆልምሞ እየጣለ፣ ከስክሶ እየጣለ፣ ቆዳውን ገፎ ለብሶ የ heroic deed የሰራ ተአምር ነውና ይሄ ወተት ጠቅሞታል። አሁን ሕፃን ሆኖ የ8 ወር ልጅ እየሆነ ሆኖ ያለ ወስዳ መጨረሻ ላይ አቴና ለማን ሰጠችው? ለእናቱ፣ ከእናቱ ጋር ነው። Please በቃ እኔ protect አድርገዋለሁ። Imagine፣ ሄራ ትጠላዋለች፣ አቴና ደግሞ በጣም ትወደዋለች። ወንድሟ ነው። አዎ፣ አቴና ትወደዋለች። መውደድ ብቻ አይደለም፣ footstep ኡን እየጠበቀች የእሱ protector ነች፣ ጠባቂ ነች። አቴና የጥበብና የጦርነት አምላክ ነች። አቴና ትሰጠዋለች፣ ጉልበት ትሰጠዋለች፣ wise ታደርገዋለች፣ መላ ዘዴ ትፈጥርለታለች። እና የእሷ ጥበቃም ነው አንዱ የሄራ መከታተልና እሱን ለማጥፋት ያላት እንትን በማን ይካሳል? በአቴና ይካሳል። መጨረሻ ላይ የ8 ወር የሄራ ሁለተኛው እንትኑ የ8 ወር ህፃን ልጅ ሆኖ አልጋ ላይ እንደተኛ ቤታቸው እናቱ ወጣ እንዳለች ሁለት መርዛማ እባቦች ላከችበት። ሁለት መርዛማ እባቦች ሲመጡ የ8 ወር ህፃን ነው። Mythology ምን ይላል? ሁለቱንም አንደኛውን በዚህ ያዘ፣ አንደኛውን እንደዚህ ይዞ አንገቱን ጨምቆ ይሄንን ጨምቆ ገደላቸው። Strangle አደረጋቸው። Strangle አንቆ መግደል ማለት ነው። Strangle አድርጎ ገደላቸው ይላል። Heroic deed ኡን የጀመረው የ8 ወር ህፃን ሆኖ ነው። የ hero ተግባሩ ሁለት መርዛማ እባቦች ሲመጣ ጨምቆ፣ የዚዩስ ልጅ ነው። Mythology ነው። ዝም ብለህ ስማ። ከዛ እየጎረመሰ እያደገ አደገ፣ ያደገ ፈርጣማ ሆኖ ተአምረኛ ልጅ ሆኖ አደገ እና ሲያድግ ግን ምርጥ ምርጥ በሚባሉ የፈረስ ጉግስ አሰልጣኞች፣ ጦር ቀስት ተኳሺዎች ተመርጦ ነው ዚዩስ እያዘዘለት የተባለው። ይህ የአምላክ ልጅ ነው። አንተ የንጉስ ልጅ ስትሆን እንዴት ነው? ያው መንፈሳዊ ንግስና ያለ ምርጥ የሚባሉ ግሪክ ውስጥ ተመርጠው centaurs ይባላሉ። Centaurs በምን ይታወቃሉ? በቀስት ክር ይበጥሳሉ የሚባሉ centaurs ናቸው። እነሱ ናቸው ያሰለጥኑት ያስተማሩት። እንትን ሁሉ lyre የምትባል ሙዚቃ መሳሪያ አለች። እሱን ሁሉ ይጫወታል። ብዙ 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 skill ለ hero ነቱ አስተዋጽኦ ያደረገ ብዙ skill እንዲማር አድርገውታል። Centaurs ማለት ግማሽ ፈረስ ግማሽ ሰው የሆኑ፣ በግሪክ አፈታሪክ ውስጥ ግማሽ ሰው ግማሽ ፈረስ የሆኑ ፍጡሮች ናቸው centaurs የሚባሉት። ከዚህ በላይ ፈረስ ማለት ሰው ነው። ይሄ ልክ እንደ ፈረስ ነው። ወገባቸውና የኋላ ሰውነታቸው አራት እግር አለ። እንደዛ ነውና እነሱ ናቸው ያስተማሩት። እና አሁን heroic ዋና ዋና heroic deed ኡን የሚጀምረው 18 ዓመት ወጣት እያለ ነው። የ18 ዓመት ጎረምሳ እያለ ዋና ዋና የመጀመሪያ የሰራው አንድ አካባቢ እባክህ ሄራክለስ አለ እዚህ ጋር እኮ አስቸገረ አንበሳ ሰውን እየጨረሰ ያለ፣ ሄዶ ጠምዞ ቆልሞ ይገላል። እዚህ ያስቸገረ ሽፍታ አለ፣ በጣም monster እንደ ሌላ አይነት እንስሳ ፍጡር ነው፣ እንደዚህ ሰው ያስቸገረ፣ ሄዶ ብዙም energy ሲያወጣ ሄዶ በትንሽ እንትን ይገላል። አረመኔ ንጉስ አለ እንደ እንዲህ የሚያደርግ አለ፣ እሱ መቀጣጫ ነው። እንዲያውም ምን ይላሉ አንዳንድ የ mythology ጸሐፊዎች፣ አሃ ዚዩስ ሄራክለስ ተወልዶ hero እንዲሆን የፈለገው ግሪክ ውስጥ እጅግ አስቸጋሪ ነገስታትና እጅግ አስቸጋሪ monster ኦች monster ሰውን ስላወኩ ነው። እነሱን ጸጥ ለማስደረግ ነው እንዲወለድ ያደረገው ይላሉ የሚሉ ጻፏል። እና በትክክል ይሄን አድርጓል። በትክክል heroic deed እየሰራ ከ18 ዓመቱ ጀምሮ ብዙ ብዙ ታላላቅ ገድሎችን እየሰራ ይኖራል እና መጨረሻ ላይ እንዲያውም ብዙ heroic deed ሲሰራ የእሱ የ heroic deed ግሪክ ላይ ተናኘ። እዛ የሚወራው ሄራክለስ ነው፣ እዚህ የሚወራው ሄራክለስ ነው። እንዲያውም አንድ የቴስፒያስ ንጉስ ሄስፒየስ የሚባል የቴስፒያ የምትባል city አለች ግሪክ ውስጥ፣ አቴና ውስጥ። የእሷ ንጉስ እጅግ በሄራክለስ ታሪክ በመመሰጡ 50 ልጆች ነበሩ፣ ከተለያየ ሚስት 50 ልጆች ነበሩ። 50ውንም ልጆቹን እንደሱ አይነት ልጅ እንዲወልዱለት ማለት ነው። 50ውንም ልጆቹን በተለያየ ቀን ተኝቷቸው ከሱ እንዲያረግሱ አድርጓል ይላል mythology። ጥሩ ዘር ፍለጋ ማለት ነው። እንደ ኮርማና አንዱ mythology ያነበብኩት ይሄ ሄስፒየስ የሚባል የተስፒየስ ንጉስ 50ውንም ሴት ልጆቹ ከሄራክለስ ጋር በተለያዩ ቀናት እንዲተኙ በማድረግ እንዲያረግዙ አድርጓል። የእሱን ዝርያ ለማግኘት imagine። እና ከዛ ከቴስፒየስ ይመለስና ቴቤስ ይመለሳል። እንግዲህ ጋብዞት ነው፣ በክብር ጋብዞት ነው። ቴስፒያስ የምትባል ሀገር ውስጥ ጋብዞት ነው። ከዛ ወደ ቴቤስ ይመለሳል። ቴቤስ የምትባለው state ይመለሳል። እዛ ደግሞ አሁንም ንጉሱ በጣም ይወደዋል። የቴቤስ ንጉስ King ክሊዮን ይባላል። ትልቅ hero ካለ ወንዱም ሴቱም ያጨበጭበላል። ንጉስ ክሊዮን፣ የቴቤስ ንጉስ ንጉስ ክሊዮን ልጁን ይድርለታል። ልጁ ትልቁ የመጀመሪያ ልጁ እጅግ ቆንጆ የመጀመሪያ ልጁ ሜጋራ ትባላለች። በትክክል በስነ ስርዓት የተዳረች የመጀመሪያ የሄራክለስ ሚስት ሜጋራ ነች። ሜጋራ የክሊዮን የቴቤስ ንጉስ የክሊዮን ልጅ ነች። ከዛ ከሜጋራ ጋር ሶስት ልጆችን ያፈራል። ሶስት ሴት ልጆችን ይወልዳል ይላል እዛችው ቴቤስ ተቀምጦ። ከዛ በኋላ ደስተኛ ህይወት ይኖራል። ከዚህ ሴት ጋር ተመችቶት ደስተኛ ህይወት ይኖራል። እንደ አባት ልጆቹን እየተንከባከበ። ይሄንን ከኦሎምፐስ ተራራ ላይ ሆና የምታየው ቀንደኛ ጠላቱ ሄራ አልተደሰተችም። No, he should not be happy, I have to interfere ትልና ጭንቅላቱን ለጊዜው እንደ እብድ ታደርገዋለች። ተመልከት፣ power አላት። እንደ እብድ ታደርገዋለች። ይቀውሳል። ውጭ ወጥቶ እያለ ካቀውሰዋለች። የሆነ እንዲህ ወደ ገጠር ነገር ሄዶ ቀውሶ እንዲመለስ ታደርገዋለች። ቀውሶ ሲመለስ ቤቱ ሚስቱን እና ሶስት ልጆቹን ምን ሆኖ አገኛቸው? Monster ሆኖ፣ እጅግ አስፈሪ እንስሶች ሆኖ አያቸው። ይሄ hallucination የሚባለው ማለት ነው። የምታየው ነገር ተቀይሮ ታየዋል። Hallucination ነው የቀጠለ እንዴ። Hallucination በእርግጥ of course የሌለን ነገር እንዳለ አድርጎ የሚያሳይ ነው። ይሄ በቃ ቀየረቻቸው። ሚስቱም እጅግ አስፈሪ አውሬ ነች፣ dragon ምናምን፣ ልጆቹም አስፈሪ። ቤቴ ውስጥ እንደዚህ ያዘና በዛ power ኡ ሁሉንም ቀስቅሶ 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 ገደላቸው፣ ፍርፍርፈራቸው አራቱ። ከዛ ተንኮለኛዋ ሄሪ ወደ ጤንነት ውስጥ መልሰው monster አለ ያየው አሁን ሬሳ የሚስቱንና የሜጋራን የሚስቱንና የሶስት ልጆቹ ሬሳ ምን ሊሆን እንደሚችል አስብ። ምን ሊሆን እንደሚችል አስብ። እንደ አባት እንደ ባል እጅግ ስቅስቅ ብሎ እጅግ ራሱን ምንድነው በጸጸት ዳዊት የሚለን መጽሐፍ ቅዱስ ላይ ዳዊት አመድ እየነሰነሰ ተንከባለለ አለ። በቃ እንደ እብድ እያጓራ ራሱን ለማጥፋት ሁሉ ፈልጎ ነበር። አቴና ነች። አቴና ማንን ላከችለት? የሚገርም ነገር "Friend in need is a friend indeed" ይላል። ትክክለኛው በችግርህ ጊዜ የሚደርስልህ ጓደኛ ነው። ትክክለኛው ጓደኛ ነው ማለት ነው። በዚህ ሰዓት ተሲየስ የሚባል ደግሞ በግሪክ heroic ታሪክ ውስጥ አንድ የሚጠራው ተሲየስ hero ነው። ልክ ኦዲሲየስ፣ ቴሲየስ፣ አቺሌስ፣ አጃክስ the Great፣ አጃክስ the Lesser እያልን ጠራ የለም ሄራክለስ።
ተሴስም best friend ኡ ነው ሄራክለስ። ተላከለት። ወንድሜ አለ፣ አቀፈው፣ soothe አደረገው። ሀዘኑን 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 ተካፈለ። እንዲያውም መፍትሄ ሰጠው። Please ና oracle ጋር እንሂድ። በግሪክ ቤተሰቡን የገደለ አይደለም፣ ተሳስተህም ግደል። የበቀል አማልክቶች የሚባሉ አሉ። ሶስት የበቀል ፌሪስ ምንድን ነው የሚሏቸው አለ፣ ስም አላቸው። እነሱ እየተከታተሉ በቃ ይሄ ጸጸት እንትን ስሜት ምናምን ራስን እስክታጠፋ ይኸውልህ haunt ያደርጉሃል። እየተከታተሉ እረፍት አይሰጡም። እብድ ሆነህ የምትሄደው፣ ተንቀጭቅጨህ እብድ መግቢያ ራስ ተልከስክሰህ ነው የምትሞተው። እና ከዛ በፊት፣ ያ ከሚሆን በፊት ሂድና ደልፊ የምትባል ቦታ ላይ የአፖሎ oracle አለች፣ እሷን ጠይቅ ተባለ። እችንም oracle አሮጊት ሴትዮ ነች። የአፖሎ መንፈስ አድሮባት ነው የወደፊቱ የምትናገረው። ፒቲያ ትባላለች። እንደውም ሴትዮዋ ድምጿን ነው የምሰማው፣ ከጓዳ ውስጥ በተሰራላት temple ውስጥ ሆና ነው የምትናገረው። እና እሷንም ከኦሎምፐስ ተራራ ላይ ሆና መንፈስ ላከችባት የእሷን ጭንቅላት የሚቀይር ፍርዷን። Please ምን አለች እሷ ሰጥ አዎ ወንጀል ሰርተሃል፣ ልጆችህን ገለህ ሚስትህን የምትወድህን። አሁን ሄራ ነች ያጣመመችው። አሁን ኃጢአትህ ይቅር የሚባለው ሄደህ ኒፊውን ይሄ የማይሴኒያን ንጉስ ስታገለግል ነው። እሱ የሚልህን ሰምተህ እሱን ስታገለግል ነው ኃጢአት የሚሻረው አለችው። ማን ነው የሚጠላው? ከሱ በፊት እንዲወለድ አድርጋ ንጉስ ያደረገችው ሄራ እሱን መክረዋለች። እጅግ የማይቻል ተግባር ስጠው ብላ ሄራ ዩሪዲየስን። ዩሪዲየስ ስልጣኔን ሁሉ ይወርሰኛል፣ ኃይለኛ power አለው፣ ይገልኛል ሁሉ ብሎ ይፈራል። ለማስገደል ሁሉ ይፈልግ ነው። እሱን ሂድና አገልግል፣ እሱ የሚሰጥህን ስራ ስራ አገልግል አለችው። ሄደ። ቃሉን መጠበቅ አለ። ሄደ። 12 labor ኦች ሰጡ። 12 task ኦች ሰጡት። 12 task ኦች ሰጠው። ለማ? ለሄራክለስ። ምንድናቸው እነዚህ task ኦች ወይንም ተግባራት? ዓለም ላይ አንዳንዱ ሩቅ ስፍራ ነው ያለው፣ አንዳንዱ በቅርብ ነው። Task ኦች ናቸው። እነሱን task ኦች ዘረዝራለሁ። ግን ምን ይባላሉ መሰለህ? The 12 labors of Hercules or Heracles። The 12 labors ከባድ ስራ፣ በቀላሉ labor ብለህ የምትለው አይደለም። ግን hero ነው። የ hero ኦች ሁሉ ቁንጮ ነው። ሁሉንም እነሱ ይወጣል፣ ይሄ ንጉስ ይወጣዋል ብሎ አይደለም የሰጠው። የመጀመሪያ ሲልከው አሁን አንድ ያስቸገረ ተራራ ላይ አንድ ያስቸገረ አንበሳ ነበር። ማንም ሰው ያልደፈረው፣ ጦረኞች ሁሉ ሄደው፣ የታወቁ አነጣጣሪ ጦረኞች ሁሉ ሄደው ሊገሉት ማይችል እሱም ተናንቆ ነው እንደዚህ strangle አድርጎ የገደለው፣ ጨንቆ ነው የገደለው። ይሄ እዛ ላይ ነበር ያልቃል ብሎ ያሰበው ይሄ ዩሪቲየስ የማይሲኒያ ንጉስ። ግን እሱ ገሎ እንዳውም ይሄኛውን እንትኑ አውልቆ ከላይ ቆዳውን ለብሶት ነው የመጣው። ሰውየው እንዳውም አየና ፈርቶ ተደበቀ ነው የሚባለው። ይሞታል ብሎ ነበር ያሰበው። አንበሳ ይበላዋል፣ ማንም አይችለውም። Hero ነው፣ በትክክል hero ነው። ገሎ ወጣ። ስለዚህ እነዚህ 12 labor ኦች ናቸው። The 12 labors of Heracles። ያ ሄራክለስ 12 እጅግ ከባድ ከባድ በሰው አይን ሲታይ ፈጽሞ የማይቻሉ፣ እሱ ግን demigod ነው። Plus የሄራን ጡት ጠብቶ ተጨማሪ ኃይል አግኝቷል። እጅግ ግዙፍ ነው። አንበሳ ታግሎ የሚጥል አንበሳ ስልህ የሞተ አንበሳ የደከመ አንበሳ አይደለም። ግዙፍ አንበሳ፣ ያስቸገረ አንበሳ ነው። እና 12ቱ labor ኦች ምንድን ናቸው? 12 labor ኦች አሉ። የመጀመሪያው labor ነገር የመጀመሪያው Nemean lion ነው የሚባለው። ኒሚያ የምትባል ግዛት ውስጥ፣ እዛው ግሪክ ማይሴኒያ ኒሚያ የምትባል ግዛት ውስጥ ብዙ ሰዎችን እየገደለ ያስቸገረ የበጠበጠ አንበሳ አለ። ማንም ያልቻለው እሱን አንበሳ እንዲገድል ነው። He did it። ብዙ ታገለ። መጨረሻ ላይ ግን strangle አድርጎ እዚህ ላይ አንቆ ገደለው። ክለብ የሚባል አለ። እንደዚህ ወፍራም ብረት ያለው ዱላ ነበረው። በሱ ነበር ትልቁ ጦር መሳሪያው እሱ ነበር። በሱ ቢለው አልበገር አለ አንበሳው። በሱ ቢለው አልበገር። መጨረሻ ላይ አንቆ ነው የገደለው። ትንፋሽ ሰጥቶ ነው የገደለው። የመጀመሪያው task killing the Nemean lion። Nemean lion፣ ኒሚያ ማለት የቦታው ስፍራ ነው። ሁለተኛ የተሰጠው